ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እስኪ ቻናሌ ለምትመለከቱ ሰዎች ቻናሌ subscribe አድርጉልኝ። ቻናሌ እንትን ምንድን ነው የሚባለው ማስታወቂያ አንስቶብኛል፣ አዝኛለሁ በእውነቱ። አንዳንድ ዶላር ስሰራ ነበር ታውቃላችሁ፣ ትጠቅማለች አንዷ ዶላር ብትሆን እስከ 300,000 ብር ነው የምንሰራው፣ እስከ 1 ሚሊዮን ነው የምንቀበለው እያሉ ነው ዩቲዩበሮቹ። እኔ እንኳ ቻናሌ አንዳንድ ዶላር ትሰራልኝ ነበር። ያችኑ ተስፋ አድርጌት ብታው በየቀኑ ሳያት ሳያት የኔ ነው መሰለኝ የበላት። እሷንም ብድግ አድርጎ ማስታወቂያውን ብድግ አድርጎ አይ ካሁን በኋላ ማስታወቂያችን አንስተናል፣ ቻናልሽን subscribe የሚያደርግ የለም፣ like የሚያደርግ የለም፣ ስለዚህ ማስታወቂያችንን አንስተናል ብለው ቁጭ አሉ። እውነት በእውነት አዝኛለሁ። እስኪ ግን ቻናሌ subscribe ማድረግ የምትችሉ ሰዎች እንደ አለፍ ስትሉ እግር የሚጥላቸው ሰዎች like እያደረጋችሁ subscribe ያደርጋችሁልኝ የቻናሌ እንዲመለስልኝ አግዙኝ። እርግጥ ይሄን ስላችሁ እኔ ጥሩ ነገር የሰራውን ነገር የለኝም። ምክንያቱም ካለውበት አንጻር መስራትም አልችልም። ካለውበት የስራ አንጻር መስራትም አልችልም። ደክሞኝ ነው የምገባው ማታ። ይህን ቪዲዮ ስሰራላችሁ ነገ መነሳቴን እንጃ፣ እውነት አምሽቼ ነው የምገባው። ነገ እግዚአብሔር ይወቀው ስንት ሰዓት እንደምነሳና ሰው በዚህ አጋጣሚ ቪዲዮ መስራት አልችልም። ደክሞኝ ነው የምገባው። ከዛ ደግሞ ምን እሰራለሁ አረብ ቤት ቁጭ ብዬና ሰው በዚህ የተነሳ ነው ቪዲዮ ማልሰራው። Guys እስኪ ማድረግ የምትፈልጉ የምትችሉ ሰዎች subscribe አድርጉልኝ። በመቀጠል ዛሬ ላወራላችሁ የመጣሁት እዚህ በእነ አብርሽና በሩታ መሀል ምን ተፈጠረ፣ ምን ሆኑ እነዚህ ልጆች፣ ምን ገጠማቸው የሚል ነው የራሴ ምልከታ። እኔም ልክ ሰዎቹ አንዳንድ ነገር ልላችሁ የመጣሁት እነዚህ ልጆች ከጅማሬያቸው አጀማመራቸው አንዳንድ ነገራቸው በውሸት የመጡ ናቸው። አንዳንድ ነገራቸው ደግሞ እውነት ነው። በቃ በአንዳንድ በህይወታቸው መሀል ግን ውሸት እየቀላቀሉ በቃ ዩቲዩባቸውን ለማሳደግ ብዙ ነገር እየተናገሩ የመጡ ልጆች ናቸው። በዚህ መሀል እኔ እንደው እናንተ ልጆች እስኪ በመካከላችሁ እግዚአብሔር መገኘቱን እንኳ አወቁ፣ መኖሩን እንኳ አረጋግጡ ብዬ አንዳንድ comment ሰጥ ነበረ። ምክንያቱም እነዚህ ልጆች ክርስቲያኖች ናቸው። ክርስቲያን ደግሞ አምላክ አለው፣ የሚያመልከው አምላክ፣ የሚረዳ አምላክ፣ በትዳርም በየትኛውም መንገድ ይሁን እግዚአብሔርን ጠርተን ነውና የምናልፈው። እነዚህ ልጆች ግን ማለት የፕሮቴስታንት እምነት ተከታይ ናቸው ከነ ቤተሰቦቻቸው እና ግን በቃ ድርጊታቸው አላማቸው ልክ እንደ ክርስቲያን አይደለም። ዘፈን በመካከላቸው በእንትን በቪዲዮቸው መሀል ያስገባሉ። ከዛ ባለፈ ደግሞ እግዚአብሔር እንደ እግዚአብሔር እንኳ አንድ ቀን እግዚአብሔርን ጠርቶ አያውቁም። ፈጣሪ ነው የሚሉት። ፈጣሪ ፈጣሪ አለ አይደል? የሆነ አካል እግዚአብሔር እንደፈጠረው ማያውቅ ዝም ብሎ ግን ፈጣሪ አለ ብሎ የሚያምን፣ ፈጣሪው ግን ማን እንደሆነ የማያውቅ፣ ልክ እንደዛ ፈጣሪ እያሉ ነው የሚያነሱት። እና እስኪ መጀመሪያ የፈጠራችሁን አምላክ እንኳ በሕይወታችሁ መሀል አመስግኑት፣ አንሱት ብዬ አስተያየት ሰጥቼ አውቃለሁ። እና አይታችኋል በየጊዜው የሚገጥማቸውን ነገር። ሰው አሁን ደግሞ የገጠማቸው በጣም የሚያስጠላ ነገር ነው። በጣም የሚያስጠላ። አንድ ሴት ልጅ ወደ አንድ ወንድ የህይወት አጋር ሆና ስትመጣ በሙሉ ልብ በሙሉ መሰጠት መምጣት መቻል አለባት። ደግሞም አርፎ ቁጭ ያለን ወንድ ልጅ አፈቅርሃለሁ ብላ ከመጣች በኋላ ከዛ በኋላ ደግሞ ልቧ ወዲያ ወዲህ ወዲያ ወዲህ መወሰን ያቃታት ሴት ልጅ በጣም ይከብዳል። እውነት ለመናገር እኔ አሁን በዚች በሩታ መሀል ሰሞኑን ያየሁት ነገር ልቧ የተዘነጠለባት ሁለት ላይ ያለች ነው የሚመስለኝ። ምክንያቱም ይሄ ልጁ ዳኒ ማለት ነው። ዳኒ ማለት ሁሉም ሰው የሚያውቀው ነው። ሁሉም ኢትዮጵያዊ የሚያውቀው ነው እንጂ የሆነ አካል ማክስ ተሸፍኖ የማይታወቅ ሰው አይደለም ዳኒ ማለት እና አበባ ይዞ እወድሻለሁ ብሎ ቤቷ ድረስ ሲመጣ ከከፈተችለት በኋላ በር ካስገባችው በኋላ ቁጭ እንዲል ደግሞ ሶፋ ላይ ከባሏ ቤት ቁጭ አደረገችው። ከዛ ምንድን ነው ያደረገችው? እባክህ ከህይወቴ ይወጣልኝ ብላ ተንበርከከች። ጭራሽ really ጭራሽ ትንበርከኪያለሽ አንቺ በባልሽ ላይ እኮ እንዴት እንዴት ትቀልዳሉ እንዴ? እኔ ምን እንደማደርግ እኔ አንቺን ቢያደርገኝ ማለት ነው ይሄ በሩ ጋር ነበር የማልጠብቀው። ሰምተሃል ዳኒ? እኔ እሷን ቢያደርገኝ በሩ ጋር ነበር የማልጠብቀው። የያዝከውን አበባ ግንባር ላይ ነበር መበት ነው። ጭራሽ ተንበርክካ ከህይወት ይወጣልኝ ስላለች እንዴ 80 ግብተሹ ነበር እንዴ? 80 ነበረው ፈቃድ ነበረው አንቺ ላይ ልትለምኙ የሚገባው እኮ እንደዛ ነው። ተንበርክከሽ 80 ስላለው ምንም የማድረግ መብት ስላለው ልትንበረከኪለት የሚገባው የዛኔ ነበር እንጂ ምንም ሳይኖረው መጥቶ ባልሽ ቤት ገብቶ ሶፋ ላይ ቁጭ ብሎ ትንበረከኪያለሽ። አንቺ ምን አይነት ነሽ እንዴ? እኔ ይሄን ነው የማስበው። ምንድን ነው ምናልባት ልብሽ የተዘነጠለ ይመስለኛል። ማለት ሁለት ልብ ይመስለኛል። የቆረጥሽ አይመስለኝም። ለዛ ነው ከህይወቴ ውጣ ብለሽ የምትለምኚው እና ምንም መለመን አያስፈልገውም። ባለትዳር ነሽ እኮ፣ ቀለበት እኮ አድርጎልሻል። አብረሽ እኮ የምትኖሪው ሰው አለ። በሙሉ ልብ የምትወጂው ከሆነ፣ ወስነሽ ከሆነ እሱ ጋር ለመኖር የትኛውም አካል መጥቶ ለአንቺ ጋር ቢንበረከክ ወይም ደግሞ አንቺን በግድ ሊያሳምንሽ ቢሞክር እውነት የፈለገውን ኃይል መጠቀም ትችላለሽ። እንኳን አይደለም እዚህ ኦንላይን ሁሉም ላይ social media ላይ የሚታወቅ ልጅ፣ ሰው የማውቀው ልጅ አይደለም። የትኛውም አካል ቢመጣ እንዴ መታመን ካለ እስከ ሞት ድረስ መታመን እኮ አለ። እንኳን አይደለም ነገ ደግሞ አልጋ ላይ ሲጥልሽ አይ ገፍትሮ ነው የጣለኝ ልትይ ነው። አልጋ ላይ ጭራሽ ካሜራ ደቅኖ ቤትሽ አበባ ይዞ እስከሚመጣ ድረስ ተንበርክከሽ ከህይወት ይወጣ ብለሽ ትለምኚዋለሽ። መሆን የሌለበት ነው። ነገ የቪዲዮ የሚቀመጥ ነገር ነው፣ ያሳፍራል። አንዳንድ ሰዎች ደግሞ ማለት ነው አብረሽ ጥፋተኛ በፍጹም ጥፋተኛ አይደለም፣ ማድረግ የነበረበትን ነው ያደረገው። እንደውም ጎበዝ አደንቀዋለሁ። እውነት ለመናገር ስሜቱን ተቆጣጥሮ እንደዚህ አይነት አለ እንዴ ያልኩት እኔ በእውነት እኔ እንዴ በእኛ አካባቢ እኮ ቢሆን ይጋደሉ ነበር። እግዚአብሔር ምስክሬ። ግን ጎበዝ ልጅ ነው። ያው በቃ ክርስቲያንም ስለሆነ ራስን የመግዛት አቅምም ስላለው ይመስለኛል። በቃ እንደዛ ስሜቱን ተቆጣጥሮ አስወጥቶ ምናምን መላኩ ሰው በጣም ትዕግስተኛ ነው። እግዚአብሔርን ነው የምላችሁ። እንዴ የቤት ድረስ እናንተ ምን አይነት ድፍረት መሰላችሁ? እንኳን አይደለም እንዱ አታስቡትና ሴት ሁና የቤቴ ብትመጣ እኔ ይለቃታል። እኔ ባልሽን እወደዋለሁ ብላ ብትመጣ ማለት ነው እንዲህ እና እኔ እለቃታለሁ። እንዴ እናንተ ትቀልዳላችሁ እንዴ? እንኳን ወንድ ልጅ አይደለም። እኔ በጣም አደንቆ ራስህን ገዝተህ ራስህን ተቆጣጥረህ በዛ ልክ በሰላም እሱንም እሷን ማስወጣት በጣም ትልቅ ነገር ነው። ግን አንዳንድ ሰዎች comment ላይ የማያችሁ አንተ ባለጌ ነህ ምናምን እንዴ ያማችኋል እንዴ? አልጋ ላይ ጥሏት አስገብታ በራሷ ገፍትሮኝ ነው ብትለውና ምን እንዴ ይሄ እኮ ትዳር እኮ ነው። እናንተ ኧረ ምን አይነት ናችሁ? በእግዚአብሔር እንዴ እሱን እንዳለ የስድብ አትሞልጩታላችሁ እንዴ? እንዴ ምን ሆናችሁ ነው? ቀጥ አድርጋ እኮ ነው ያስገባችሁ። ሶፋ ላይ ቁጭ ብሎ እኮ ነው የተገኘው አበባ ይዞ። ኧረ እንዴ እንዲህ መሆን ከዚያ ደግሞ ልትንበረከክ ጅል ልትንበረከክ ጭራሽ ተንበረከክ ከህይወት የወጣ እያለ ትንበረከክ ማን አስገቢያለሽ? አጋጫዋ እዛ ግንቡ ጋር አጋጫዋ እዚህ በሩ ጋር ሲገባ በትኝለታ ግንባሩ ላይ አበባውን። ኧረ ልጅቱ እኔ ልጅቱ ሁለት ልብ የሆነች ይመስለኛል እውነት።